السلام عليكم ورحمة الله وبركاته። بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ስላሴ በኢስላም በሚል የጀመርነው ይሄ ሰባተኛ መሰናዷችን ነው። ዛሬ ኢንሻአላህ የምናወራው ሱረቱል ኢኽላስ ላይ የተነሳ የቅርብ ጊዜ ሹብሃ አለ። አላህ قل هو الله أحد ሲል በል አላህ ማለት አንድና ብቸኛ ነው ማለት ነው ትርጉሙ። ግን እነ ዘከርያ ጴጥሮስ አሐድ የሚለው ቃል ከነዛ ውስጥ አንዱ ማለት ነው፣ በእንግሊዝኛ one of them የሚል ትርጉም ነው ያለው የሚል ሹብሃ አነሱ። እነሱን ተከትለው ምዕራቡ ላይ ያሉት evangelist ኦችም ማራገብ ጀመሩ። ከዛም የኛ ሀገሮች ደግሞ ተቀባዮቹ ተቀብለው ይህን ነገር የተለያዩ ውይይቶች ላይ ሲያንጸባርቁት እናያለን። እንግዲህ ቁርአን የወረደው በአረብኛ ነው። በአረብኛ ከወረደ አንድ ቃል ቁርአን ውስጥ ያለው አረብኛዊ አገባብ ሰዋሰው በአማርኛ ሙያ የምንለው ምንድን ነው? በአረብኛ ኢዕራብ ይባላል። ምንድን ነው የሚለውን ተንትኖ ማየት በትክክል እዛ ቃል ውስጥ የተቀመጠው ወይም ደግሞ እዛ አያ ውስጥ የተቀመጠው ቃል እዛ ቦታ ላይ የሚያንጸባርቀው ምንድን ነው የሚለውን ይነግረናል። ለምሳሌ ሙሐመድ ዳቦውን በላ የሚል አንድ አረፍተ ነገር ቢኖር እዚህ ውስጥ ሙሐመድ ሙያው ምንድን ነው? በዚህ አረፍተ ነገር ላይ ዳቦ ምንድን ነው? በላ የሚለው ምንድን ነው? ይህንን ስናውቅ ነው በትክክል እዚህ ውስጥ ያለው እያንዳንዱ ቃል ሙያው ምን እንደሆነ የምንረዳው። ከዚህ አኳያ ቁል ሁወ ላሁ አሐድ የሚለውን ስንተነትን ኢዕራብ ውስጥ ገብተን ስናወራ ቁል የሚለው ቃል command verb ነው። በአረብኛ فعل الأمر ይባላል። فعل الأمر مبني ነው የሚሆነው፣ ሁሌም مبني على السكون ነው። هو የሚባለው هو የሚለው ضمير منفصل ይባላል። ለብቻው የተቀመጠ ተውላጠ ስም ነው። ከምንም ጋር ተያይዞ አልተቀመጠም፣ ለብቻው ተቀምጧል። ሶስተኛ መደብ ተውላጠ ስም ነው። ይሄ እሱ ነው ትርጉሙ። ሶስተኛ መደብ ነጠላ ተውላጠ ስም ነው እና ሙብተዳ ሆኖ ነው የመጣው። ሙብተዳ ማለት የአረፍተ ነገር መጀመሪያ ነው። ሙብተዳ ደግሞ ሁሌም መርፉዕ ነው። መርፉዕ ለመሆኑ ምልክቶቹ ይለያያሉ። ደማ ሊሆን ይችላል፣ ዋው ሊሆን ይችላል፣ አሊፍ ወይም ኑን ሊሆን ይችላል። Of course ኑን በአብዛኛው فعل مضارع ላይ ነው የሚመጣው። አላህ የሚለው ደግሞ ኸበር ነው። ኸበር ማለት ለአረፍተ ነገር መጀመሪያ ሙብተዳ ለሚባለው ማሟያ፣ ሀሳቡን የሚያሟላለት ማለት ነው። ካልሆነ ኸበር የሚባለው ነገር ካልመጣ አረፍተ ነገሩ ሙሉ አይሆንም፣ የተንጠለጠለ ይሆናል። ስለዚህ አላህ ኸበር ነው። ሁወ ምትል ሙብተዳ አለች፣ ነጠላ ናት፣ ነጠላ ተውላጠ ስም ናት። ضمير منفصل للمذكر الغائب في محل رفع مبتدأ مبني على الفتح ይባላል። አላህ የሚለው ኸበር ነው። ኸበር መርፉዕ ነው፣ መርፉዕ ነው። ከዛ በኋላ የሚመጣው ቃል አሐድ የሚለው ነው። አሐድ የሚባለው ሁለት ትርጉም ነው ያለው፣ ወይም ደግሞ እንደ ሰዋሰዋዊ አገባቡ እዚህ ጋር ከሁለት ነገር አንዱ ሊሆን ይችላል። ወይ በደል ሊሆን ይችላል፣ አላህ የሚለውን ተክቶ ሊመጣ ይችላል። ወይ ደግሞ ሲፋ ነው የሚሆነው። አላህ ለሚለው adjective ሆኖ ነው የሚመጣው፣ ወይም ቅጽል በአማርኛ ማለት ነው። ሲፋም ይሁን በደል ከፊት ለፊቱ ያለውን ነው የሚከተለው። ከፊት ለፊቱ ያለው ነጠላ ቁጥር ከሆነ እሱ ነጠላ ይሆናል። መርፉዕ ከሆነ መርፉዕ ይሆናል። መንሱብ ከሆነ መንሱብ ይሆናል። ሀከዛ ከፊት ለፊት ያለውን ነው የሚከተለው። ተዋቢዕ የምንላቸው በአጠቃላይ ተከታዮች ናቸው። ይህም ብቻ ይዘን አሐድ ማለት አንድ ማለት ነው ትርጉሙ፣ አንድ ወይም አንድና ብቸኛ፣ one and only የሚል ትርጉም ሊኖረው ይችላል። ብቻውን ስንይዝ አሐድ ማለትና ዋሒድ ተቀራራቢ ነው ትርጉማቸው። የአረብኛ ሰዋሰው ማን ነው የአረብኛ መዝገበ ቃላት ላይ ብንገባ አሐድ የሚለውን ዋሒድ በሚል ሊያስቀምጡት ይችላሉ። ስለዚህ አሐድ የሚለው ቃል አላህ የሚለውን ነው የሚገልጸው፣ ወይ ደግሞ አላህ የሚለውን ተክቶ ይመጣል በደል ከሆነ ማለት ነው። ነጠላ ነው አሐድ የሚለው ቃል። ነጠላ ከሆነ አላህ የሚለው ቃል ነጠላ እንደሆነ ይገልጽልናል ማለት ነው። ምክንያቱም ገላጭ ከሆነ የሚገለጸውና ገላጩ ተመሳሳይ ነው የሚኖራቸው። ብዛት የሚገለጸው ብዙ ከሆነ ገላጩም ብዙ ይሆናል። ነጠላ ከሆነ singular ከሆነ singular ይሆናል። እንደዛ ማለት ነው። አይደለም አሐድ የሚለው ከነዛ ውስጥ አንዱ ማለት ነው የሚል ትርጉም እንኳን ይዘን ብንነሳ አላህ የሚለው ቃል plural form የለውም፣ singular ነው። አሊሃት የሚለው ኢላህ ለሚለው plural form ነው እንጂ አላህ የሚለው ቃል plural form የለውም። Plural form ከሌለው ከዚህ በኋላ የሚመጣውም ቃል singular ነው። በቃ ግልጽ ነው። ሀሳቡ እዚህ ጋር የሚሞት ነው። ሌላ ምንም ዝርዝር ሀሳብ ውስጥ አንገባ ማለት ነው። እዚህ ጋር የሚያበቃ ነው። አላህ የሚለው ቃል ብቸኛ ቃል፣ ነጠላ ቃል ስለሆነ ቀጥሎ የሚመጣው በደልም ይሁን ሲፋም ይሁን የእሱን ተከትሎ ነው የሚሄደው በየትኛውም አጋጣሚ ማለት ነው። ሌላው መረሳት የሌለበት አንድ ቁጥርን የሚያመላክት ቃል እንደየአገባቢው ትርጉሙ ሊለያይ ይችላል። የሚያንጸባርቀው የቁጥር መጠን ሊለያይ ይችላል። ለምሳሌ ሁለት የሚል ቁጥር አለን። ሶስትም በለው አራትም በለው ችግር የለው። ከተማሪዎቹ መካከል ሁለቱን ጥራልኝ ብዬ ብል ያሉት ተማሪዎች ሁለት ብቻ ናቸው ማለት አይደለም ትርጉሙ። ብዙ ተማሪዎች አሉ። ከነዛ ውስጥ ሁለቱን ጥራ ነው ትርጉሙ። አሁን ሁለት የሚለው ቃል እንደ አገባቡ የተለየ ትርጉም ይዟል። ብዙ ተማሪዎች አሉ፣ ከነዛ ውስጥ ሁለት ጥራልኝ ነው ያልኩት። አሐድ የሚለው ከነዛ ውስጥ አንዱ የሚል ትርጉም ሊኖረው ይችላል። ግን አገባቡን ነው የምንይዘው። አገባቡን ይዘን ነው ከነዛ ውስጥ አንዱ የሚል ትርጉም ይኖረዋል፣ አንድና ብቸኛ የሚል ትርጉም ይኖረዋል። እዚህ ጋር አንድና ብቸኛ የሚል ትርጉም እንዳለው ለማወቅ ሙሉ አረፍተ ነገሩን ማየት ነው። ሁወ የሚል ነጠላ ተውላጠ ስም ነው የጀመረው። ከዛ በኋላ አላህ የሚል ነጠላ ስም አለ፣ plural መሆን የማይችል። ከዚህ አኳያ አሐድ የሚለውም ተዋቢዑ ስላለ ሲፋ ወይም በደል ስለሆነ በፍጹም ብዙ ቁጥር ሊያሳይ አይችልም። ከነዛ መካከል የሚል ትርጉም ሊይዝ አይችልም በፍጹም። ሌላው እንደ ማንኛውም መጽሐፍ ቁርአን በቁርአን ይፈሰራል። መጽሐፍ ቅዱስን በመጽሐፍ ቅዱሳዊ ጥቅስ እንደምንፈታ ወይም ደግሞ ሌላም የሃይማኖት መጽሐፍ በራሱ በመጽሐፉ እንደሚፈታ ቁርአን በቁርአን ይፈታል። ስንጀምር የተነሳንበት የቁርአን አያ አለ። ሱረቱ ኒሳ 171ኛው አያ ላይ አላህ ወላ ተቁሉ ሰላሳ ካለ በኋላ፣ ሶስት አትበሉ ብሎ ከከለከለ በኋላ የመጽሐፉ ባለቤቶችን ኢነማ ላሁ ኢላሁ ዋሒድ ይላል። አምላክ የሚባለው አንድ ብቻ ነው። ኢና የሚለው አዳቱል ሐስር ነው፣ only ማለት ነው። አላህ የሚባለው አንድ ብቻ ነው። በቃ ከዛ በዘለለ ሊሆን አይችልም። ምናልባት እዚህ ጋር ሊነሳ የሚችለው በባህሪው ነው በዛቱ ነው አንድ የሚል ነገር ይነሳል። እየሰማን ነው። አላህ በባህሪውም በዛቱም አንድ ነው። ምክንያቱም አላህ የምንለው አምላክ ዛትንም፣ ይሄ ስሙ ራሱ አላህ የሚለው ስም አላህ የሚባለው አምላክንም ያመላክታል። እንደገና አላህ የሚለው ቃሉ በራሱ የሚመለክ መሆኑ እንደ ባህሪም ተመላኪ ባህሪ እንዳለው የሚያመላክት ቃል ነው። ይህን ነገር የበለጠ ግልጽ ለማድረግ አላህ ሁወ ላሁ አለዚ ላ ኢላሃ ኢላ ሁወ አልዓሊሙ ልገይቢ ወሸሃዳ ሁወ አራሕማኑ ራሒም ይላል ሱረቱል ሐሽር 23ኛው አካባቢ። አላህ የሚባለው ከእርሱ ውጭ ሌላ አምላክ የሌለ ነው ካለ በኋላ ሁወ ልዓሊሙ ልገይቢ ወሸሃዳ ይላል። የቅርቡንም የሩቁንም የሚያውቅ ነው። ሁወ አራሕማኑ ራሒም ባህሪዎችን ይዘረዝራል። ከዚህ በኋላ አዛኝ ሩህሩህ ነው እያለ ባህሪዎችንም ይዘረዝራል። ስለዚህ አላህ የምንለው ዛትንም የሚያመላክት አካልን፣ መለኮታዊ አካል ማለት ነው። እንደገና ባህሪንም የሚያመላክት ስም ነው። ባህሪንም የሚያመላክት ስም መእሉህ ነው፣ የሚመለክ ማለት ነው። የሚመለክ ማለት ነው። ዛት አለ፣ ባህሪም አለ። በተናጠል የሚቀመጡ አይደሉም። ዛትና ባህሪ እያለን የምንከፋፍለው አይደለም። ምክንያቱም ሆን ብሎ የማጠጋጋት ነገር ነው ያለው። እኛም ጋር አምላክ የሚባለው አንድ ነው፣ ግን በሶስት ተገልጿል የሚል ነገር አለ። እኛ ጋር በአንድ ነው የተገለጸው። አላህ አንድ ነው፣ ዛቱ አንድ ነው፣ ባህሪዎቹም እሱን የሚያንጸባርቁ ናቸው። ስለ እርሱ የተጠቀሱ ባህሪያት ስለሌላ የሚያመላክቱ አይደለም። ለዛ ነው እኛ አስማው ሲፋት ስንማር አስማኡላሂ አዕላም ወአውሳፍ ናቸው። ስሞቹ መለያ ምልክቶቹ ናቸው፣ እንደ ስም ያገለግላሉ። እንደገና ባህሪዎቹም ናቸው፣ የራሱ ባህሪዎች ናቸው፣ ለሌላ የሚሰጡ አይደሉም። ከዛ ባሻገር ብዙ የቁርአን አያ ማምጣት እንችላለን። ሱረቱል በቀራ ላይ አላህ ወኢላሁኩም ኢላሁን ዋሂድ ላ ኢላሃ ኢላ ሁወ ረሕማኑ ረሒም ይላል። አምላካችሁ አላህ አንድ አምላክ ነው፣ ከእርሱ ውጪ በሐቅ የሚመለክ አምላክ የለም ይላል። ሁወ ረሕማኑ ረሒም፣ እሱ አዛኝና ሩህሩህ ነው ደግሞ ብሎ ባህሪውንም ይናገራል። ኢንሻአላህ በሚቀጥለው ሌሎች ሀሳቦችን ይዘን እንመጣለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላህ።